السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله አሁን የምናያት ኪታብ ረውደቱል ባዲኢን ሚን ከላም ሰይዲል ሙርሰሊን ትባላለች። ረውደቱል ባዲኢን ማለት የጀማሪዎች ጨፌ ማለት ነው። ሚን ከላም ከንግግር የማን የሆነ ሰይዲል ሙርሰሊን የመልእክተኞች ሁሉ አለቃ ከሆኑት ከነብዩ ሰለላሁ ዐለይሂ ወሰለም ንግግሮች ውስጥ ለጀማሪዎች ተብለው የተዘጋጀች ኪታብ ናት ማለት ነው። እናንተ አሁን እውቀት ጀማሪ ናችሁ አይደለ? ከዚህ እድሜያችሁ ጀምሮ ቁርአን ልትማሩ ነው። የነብዩን ሰለላሁ ዐለይሂ ወሰለም አስተምሮት ወይንም ሐዲስ የሚባለውን ልትማሩ ነው። ስለዚህ ረውዳ ጨፌ ማለት ናት። አሁን ሳር በቅሎ ደስ ይላል አይልም? ሁሉን ያስደስታል አይደለ? ስለዚህ ረውደቱል ባዲኢን የጀማሪዎች ጨፌ፣ ጀማሪዎችን ለትልቅ እውቀት የምታነሳሳ ከማን ንግግር? ሚን ከላም ሰይዲል ሙርሰሊን የመልእክተኞች ሁሉ አለቃ ከተባሉት ከነብዩ ሰለላሁ ዐለይሂ ወሰለም ንግግሮች ተመርጠው የመጡ ለእናንተ ለጀማሪዎች የሚሆኑ ሐዲሶችን ነው ማለት ነው የምናየው። ይህቺ ኪታብ በውስጧ 122 የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች ተካተውባታል። ሐዲስ ማለት ነው። ስንት ሐዲስ? 122 ሐዲስ። ሐዲሶቹ በአምስት ትልልቅ አርዕስት ስር የሰፈሩ ናቸው። ወደ 23 አካባቢ የሚጠጉት ሐዲሶች ከምን ጋር የተያያዙ ናቸው? አሐዲሱ ተተዓለቁ ቢልኢዕቲቃድ ሰሒህ ሐዲሶች ሊዘረዘሩ ነው። ከምን ጋር የተያያዙ? ተተዓለቁ ማለት ተያያዥነት ያላቸው ቢልኢዕቲቃድ ከእምነት ጋር፣ ከምን አይነት እምነት? አሰሒህ ትክክለኛ ከሆነው እምነት ጋር የተያያዙ ሐዲሶች በዚህ ስር ይመጣሉ። ከሱ ቀጥሎስ ከፊቂህ ጋር የተያያዙ ሐዲሶች ይመጣሉ። ከሱ ቀጥሎስ ከባኢር ከሚባለው ከባባድ ወንጀል ከከባባድ ወንጀሎች ጋር የተያያዙ ሐዲሶች ይዘረዘሩበታል። ከሱ ቀጥሎስ እኮ ከባኢር ማለት እኮ እሱ ነው። ከሱ ቀጥሎስ ከስነ ምግባር ጋር ከስነ ምግባር ከአዳብ ከአኽላቅ ጋር የተያያዙ ሐዲሶች ይመጣሉ። በመጨረሻ ደግሞ ማን ይመጣል? ከዚክርና ከዱዓ ጋር የተያያዙ ሐዲሶች ይጠቀሱበታል። ሁሉም ሲደመሩ አንድ ላይ 122 ሐዲሶች ማለት ነው። ስለዚህ በዚህ በክረምት ኮርስ ላይ እነዚህን ጨርሳችሁ ከሄዳችሁ ከውዱ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ነብይ የአላህ ውድ አላህ ፍጹም ወዳጅ አድርጎ ከያዛቸው የነብያት ሁሉ አለቃ 122 ሐዲሳቸውን አውቃችሁ ከቻላችሁ ሸምድዳችሁ ትሄዳላችሁ ማለት ነው። ስለዚህ ትልቅ ጸጋ ውስጥ ነው ያላችሁት። ቁርአን በዚህ እየቀራችሁ ነው። ቁርአን የማን ቃል ነው? የአላህ ቃል ነው። አሁን ደግሞ በዚህ በኩል ምን ልታዩ ነው? የነብዩ ሰለላሁ ዐለይሂ ወሰለምን ቃሎች የእሳቸውን ንግግሮች ደግሞ ልንማር ነው ማለት ነው። ጥሩ። አሐዲሱ ሐዲሶች እኮ ናቸው ሊዘረዘሩ ተተዓለቁ ተያያዥነት ያላቸው ቢልኢዕቲቃድ ሰሒህ ከትክክለኛው እምነት ጋር ተያያዥነት ያላቸው ሐዲሶች ሊዘረዘሩ ነው። አሁን አንድ ላይ እናነባለን። ወአን አብድላህ ኢብን ዑመር ረዲየላሁ ዐንሁማ ቃል قال رسول الله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان متفق عليه. خير. አን ብሎ ነው አይደል የጀመረው? አን ማለት ከ ማለት ነው። ለምሳሌ ሐዲስ አዘጋገቡ ራሱ ቡኻሪ፣ ሙስሊም፣ ኢማሙ ማሊክ ሙወጣ የሚባል ኪታብ አላቸው። ሙስነድ የኢማሙ አህመድ፣ እነ ነሳኢ፣ እነ አቡ ዳውድ እነዚህ ሁሉ የሐዲስ ዘጋቢዎች ይባላሉ። በነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘመን አልነበሩም። ታዲያ እንዴት ብለው ነው የነብዩን ሰለላሁ ዐለይሂ ወሰለም ንግግር እነሱ ጋር የደረሰው ስትሉ፣ ለምሳሌ ኢማሙ ቡኻሪ ምን ብለው ይዘግባሉ? አሁን ይሄ ሰነዱ ሙሉ አይደለም እላይ ድረስ፣ ለምን እኛ እንድንማማርበት ስለሆነ። ሙሉ ሐዲሱ ምን ነበር የሚሆነው? እገሌ ከእገሌ ሰምቶ፣ እገሌ ከእገሌ ሰምቶ፣ እገሌ ከእገሌ ሰምቶ፣ ከዛስ ከአብደላህ ኢብን ዑመር ሰምቶ። አብደላህ ኢብን ዑመር ምንድነው? ሶሃባ ነው። አብደላህ ኢብን ዑመር ከማን ሰምቶ? ከነብዩ ሰለላሁ ዐለይሂ ወሰለም ሰምቶ። ገባችሁ አይደለም? ስለዚህ አን ከአብደላህ ኢብን ዑመር፣ አብደላህ ከሚባሉት ሶሃባ፣ ኢብን ማለት ወንድ ልጅ ማለት ነው። ቢንት ማለት ሴት ልጅ ማለት ነው። አይሻ ቢንት አቡበክር ነው አይደል የምትባለው? የአቡበክር ልጅ ስለሆነች የነብዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ነው። ቢንት ትባላለች። አብደላህ የማን ልጅ ነው? የዑመር ልጅ ነው። አብደላህ ኢብን ዑመር፣ አብደላህ የዑመር ልጅ። ስለዚህ አን ማለት ምን ማለት ነው? ከአብደላህ ኢብን ዑመር፣ የዑመር ልጅ ከሆነው አብደላ ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸው። አሁን እዚህ ጋር ያዙ። አንድ ሶሃባ ብቻውን ከተጠቀሰ ለምሳሌ ወአን ዑመር ኢብን አልኸጣብ፣ ዑመር ሶሃባ ነው፣ አባቱ ግን ሶሃባ አይደለም። ስለዚህ የተጠቀሰው ስንት ነው? አንድ ነው አይደለ? ለሱ ጊዜ ሲሆን ምን እንላለን? ረዲየላሁ አንሁ፣ አላህ መልካም ስራውን ይውደድለት። አንድ ሁለት ሶሃባ እስከተጠቀሰ አባትና ልጅም ይሁኑ አባ ሁረይራና አባ ሰዒድም ይሁኑ ብቻ ሁለት ከሆነ ቁጥራቸው ምን እንላለን? ሶሃባዎች ከሆኑ ረዲየላሁ አንሁማ። ይሄው እዚህ ጋር እንዳየነው። ሶስትና ከሶስት በላይ ከሆኑስ ረዲየላሁ አንሁም። ግልጽ ነው። ረዲየላሁ አንሁ፣ ረዲየላሁ አንሁማ፣ ረዲየላሁ አንሁም። አንድ ሁለትና ከዛስ ሶስትና ከሶስት በላይ ሲሆኑ አሁን እዚህ ጋር የተጠቀሱት ስንት ናቸው? ሁለት። ሐዲሱን የዘገበው አብደላህ ነው። እስከ አባት ስሙ ግን ስለተጠራ አባቱም ሶሃባ ስለሆኑ ያውም አሚር አልሙእሚኒን በመባል የሚታወቁት ዑመር አልፋሩቅ ስለሆኑ ምናል ረዲየላሁ አንሁማ ቃል፣ አላህ መልካም ስራቸውን ይውደድላቸውና አሉ። እሳቸው ማን አሉ? አብደላህ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ያልነው ምን ማለት ነው? እሳቸው አብደላህ አስተላለፉልን ምን ብለው? የአላህ መልእክተኛ እኮ አሉ ብለው። ምን አሉ? የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቡኒየል ኢስላሙ አላ ኸምሲን። ቡኒየ ማለት ተገነባ ማለት ነው። አልኢስላሙ እስልምና እኮ ተገነባ አላ ኸምሲን በአምስት ነገሮች ላይ። ይሄ ያለንበት ቤት በምን በምን ተገነባ? በትንሹ ምን ማየት እንችላለን? ይሄው እዚህ ጋር አንድ column አለ፣ እዚህ ጋር አንድ column አለ፣ አንድ አንድ ይሄው ስንት ስድስት column አለ አይደል? እዚህ ቤት ላይ ከ column ኑ ማለት ነው። ለምን ስድስት column ሆነ? ሰፋ ያለ ክፍል ስለሆነ አይደል? ጠባብ ክፍል ቢሆንስ አራት column ሶስት column ይሆናል አይደል? አሁን ከዚህ ቤት ላይ ይሄኛውን column ብመታውና ብናፈርሰው ምን ይሆናል? ቤቱ ይንጋደዳል አይደል? ሁለተኛውን ስትጨምርለትስ ምን ይሆናል? ከዛስ ሶስተኛውን ስትመታው እንዳለ ይወድቃል። ይሄው በምሳሌ ሊያስተምሩ ነብዩ ሰለላሁ ዐለይሂ ወሰለም እስልምናችን እኮ የተገነባው አሉ በአምስት ነገሮች ላይ ነው። ከዛ ተርታ አጠቃቀሱ ራሱ ምን አለው? ራሱን የቻለ አስተምሮት አለው። የነገሮች ሁሉ ቁንጮ ምን ማድረግ ነው? ሸሃደቲ መመስከር ነው። አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ ሚመለክ እንደሌለ መመስከር ነው። አንድ አላለቀም ገና ወ ይላል አይደለ? እና ማለት ነው። አነ ሙሐመደን አሁንም መመስከር እኮ ነው። ምንን? ሙሐመድ መሆናቸውን፣ ረሱሉላህ የአላህ መልእክተኛ መሆናቸው መመስከር ነው። ይሄ አንደኛው ትልቁ ምሰሶ ነው በሸሪዓ ላይ። ይሄን ብለው ነው ሰዎች ወደ እስልምና የሚገቡት። ሌላ ሃይማኖት ውስጥ ከነበሩ ትክክለኛው ሃይማኖት እስልምና ብቻ ስለሆነ ከእስልምና ውጭ ያለው ጠቅላላ የእሳት የስህተት የጀሃነም መንገድ ስለሆነ ወደ እስልምና መግባት ከፈለጉ የሚያደርጉት ምንድነው? በዚች ንግግር ይናገራል።
ይመሰክራሉ። ምን ብለው? ከአላህ በስተቀር በሐቅ የሚመለክ የለም አንድ። እናም ሙሐመድ እኮ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ረሱል ማለት መልእክተኛ፣ የማን መልእክተኛ? አላህ፣ የአላህ መልእክተኛ ናቸው። ይሄ የመጀመሪያው የምስክርነት ቃል ይባላል። ሁለቱም ራሱን የቻለ አርካን አለው፣ ሸርጦች አሉት። ይሄን ኢንሻአላህ ለወደፊቱ እየተማርን በሰፊው እናየዋለን ማለት ነው። ይሄን ምስክርነት ቃል የሰጠ ሰው ሁለተኛ ምን ማድረግ ይጠበቅበታል? ወኢቃሚ ሰላት፣ ሰላትን መስገድ ይጠበቅበታል። ሰላት ወቅት ተደርጎላት የምትሰገድበት ሰዓት አለ። ከሰዓቷ ውጭ ልትሰገድ አይገባትም። እንደገና አንድ ሰው እስልምናውን ማስጠበቅ ከፈለገ ሰላት ላይ ሁል ጊዜ እድሜው ከደረሰበት ጊዜ ጀምሮ እስኪሞት ድረስ ሰላት ጂሃድ ላይ እንኳን አይቆምም። ለምሳሌ ጾመኛ ሰው ቢታመም ማፍጠር ይችላል አይችልም? ይችላል አይደል? ሰው ግን ቢታመም ሰላት ማሳለፍ አይችልም። ቆሞ መስገድ ከቻለ ቆሞ ይሰግዳል፣ ካልቻለ ቁጭ ብሎ፣ ካልቻለ ተኝቶ፣ ካልቻለ በአይኑ እንዲህ እየጠቀሰ ራሱ ሰላት ይሰግዳል። በቃ በውስጡ እየቀራ ሲል ሩኩዕን አስቦ ሊሆን ይችላል፣ ሲል ሱጁድን አስቦ ሊሆን ይችላል። ተውት ይሄን ሁሉ ጂሃድ ላይ ሁሉ አይቆምም ሰላት ማለት ነው። ጦርነት እየተዋጋ ነብዩ ሰለላሁ ዐለይሂ ወሰለም ታመው ነው የሞቱት። ታመው ኃይለኛ ትኩሳት ይዟቸው በዛ መሃል ሆነው አሰላት የሰላትን ነገር አደራ ብለዋል። ዛሬ በሚያሳዝን ሁኔታ ነብዩን እወዳለሁ የሚል ብዙ ሰው አለ። ሁሉም ሰው ነብዩን እወዳቸዋለሁ ይላል አይልም? በየቤቱ ይለጥፋል አይደለ? ሐቢቡላህ፣ ረሱሉላህ፣ ነብይአላህ መንዙማ ምናምን ይላሉ። ሰላት ላይ የታሉ ስትላቸው ሰላት ላይ የሉ። ስለዚህ ሰላት አንዱ ትልቁ ምሰሶ ነው። ስለዚህ የሰላት ነገር አደራ አደራ አደራ። ሰው ነፍስ ካወቀ ጊዜ ጀምሮ ምን የሚያደርገው ነው? እስኪሞት ድረስ በአቅሉ በአእምሮ እስካለ ድረስ በቃ ግዴታ ነው። የሰው ልጅ መብላት አለብኝ ለመኖር ይላል አይደለ? ለመኖር ደግሞ ከምንም ነገር በላይ ምን ማድረግ አለበት? ጀነትን ያሰበ ከእሳት መጠበቅ የፈለገ ከተውሂድ ቀጥሎ ሰላቱን ሊሰግድ ይገባል። ሰላት ሰላት። ዛሬ አብዛኛዎቻችሁ እናንተም ላትሆኑ ትችላላችሁ። በየቤቱ ተለምኖ ነው አይደል የሚሰግደው? ስገድ እንትን ገዛልሃለሁ፣ እንደዚህ ገዛልሃለሁ። ላ በምንም አይነት ጉቦ አይደለም ልንሰግድ የሚገባው። ምንሰግደው ለማን ስንል ነው? ለራሳችን ስንል ነው። ገብቷችኋል አይደለ? ጌታውን መገናኘት የከጀለ ሰው ያውም ወንድ ልጅ የት ነው ሄዶ መስገድ የሚጠበቅበት? በጀማዓ መስጂድ ውስጥ ሄዶ ነው የሚሰግደው። ይሄ ነው በወንድ ልጅ ላይ ግዴታ የሆነው ሰላት። ፈጅርንም መስጂድ ሄዶ የተቀሩትንም ሰላቶች መስጂድ ሄዶ። አብደላህ ኢብን መስዑድ የተባሉት ታላቅ ሶሃባ ረዲየላሁ አንሁ ምን ይላሉ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸውን የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡት አሉ። ተመልከት፣ ኒፋቅን እንፈራለን አንፈራም? ሙናፊቆች ብቻ ነበሩ ጀማዓ የማይመጡት አለ። በማን ዘመን? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን። ስለዚህ የሰላትን ነገር አደራ። ወኢታኢ ዘካ፣ ዘካም መስጠት ነው ደግሞ። አላህ ሀብት ከሰጣችሁ ዛሬ ባላችሁበት ሁኔታ አትቀጥሉ። ከተማው ላይ አሁን ሀብታሞች ታያላችኋ። ከአንድ መኪና ሁለት መኪና ያላቸው ትላንት እንደናንተው ምን ነበሩ? ልጆች ነበሩ። ከፊሎቹ ድሃ ነበሩ። ሀብት በሰጠህ ጊዜ አላህ ከዛ ሀብትህ ላይ ነግደህበት አመት ሲሞላው ያ አመት የሞላው ብር ምን ይደረጋል? አለው ራሱን የቻለ መጠን ዘካ ከሀብታሞች ተወስዶ ለድሆች የሚሰጥ። ከክፍለ ሀገር የመጣችሁ ልጆች ለምሳሌ አገራችሁ ላይ እርሻ ይታረሳል አይደል? እርሻ ከሚታረሰው ከሚረቡት በጎች፣ ፍየሎች፣ ከብቶች ከነዛ ላይ ሁሉ ሲበዙ ማለት ነው አመት ተጠብቆ ምን አለባቸው? ይሄን ያህሉ ዘካ እየተባለ ምን ይደረጋል? ይወጣል ማለት ነው። ለስምንት የደሃ አይነቶች ይሰጣል ማለት ነው። ምን ለሆኑ? ሃይማኖታቸው ሙስሊም ለሆኑ ብቻና ብቻ። ስለዚህ ዘካ ማውጣትንም እንዳንረሳ። ሰው ገንዘብ ማውጣትን ሊለማመድ የሚገባው በዚህ እድሜው ነው። ገንዘብ የሰው ልጆች ዘንድ በጣም የተወደደች ነገር ናት። አላህ ምን አለ? ወቱሂቡነ አልማለ ሁበን ጀማ፣ ገንዘብን መውደድን በጣም ተወዷታላችኋል። እንዲሁ በወሬ አልሰማችሁም? እገሌ እኮ ቋጣሪ ነው ምናምን ይባላል አይደል? ይባላል አይደል? አንዱ አንዱን እየተረበ ለምን ሲባል ከገንዘቡ ላይ ምን ስለሚያደርግ ስለማያወጣ። ገንዘብ አስሏ ማለት ነው መሆን ያለባት በመጥፎ ነገር አታውጧት። አላህ በሚታመጽበት ነገር፣ አላህ ደግሞ በሚወደስበት፣ አላህ በሚፈራበት ነገር ላይ መድረሳ በመስራት መስጂድ በመገንባት፣ ድሆችን በመርዳት፣ የታመመን በማሳከም ላይ አውጡት፣ አላህ ራሱ ይተካዋል። ስለዚህ ገንዘብ ማውጣትን እንልመድ። ወኢታኢ ዘካ ወሐጅል በይት። በይት የተባለው እዚህ ጋር መካ ነው፣ ካዕባ ማለት ነው። ወደ ሐረም መስጂድ አልሐረም መካ ጉዞ ማድረግ አምልኮን አስቦ ውስጡ ስርዓቶች መስፈርቶች አሉት። ሐጅን በህይወት ዘመን አቅሙ ለቻለ ሰው አንድ ጊዜ መፈጸም ግዴታ ነው። ይኸው ዋጂብ ነው። እዚህ አሁን የጠቀስኳቸው ነገሮች ጠቅላላ መስፈርቱ ሲሟላ ዋጂብ ናቸው። ሰላት አንድ ሰው ብብቱ ላይ ጸጉር ካየ፣ አንድ ድምፁ ከተለወጠ፣ አሁን የህፃን ልጅ ድምፅና የጎረምሳ ድምፅ ይለያል አይለይም? ይለያል። ይኸው የህፃን ልጅ ድምፅ እዛ ጥግ ያሉትን ደግሞ ትልልቆቹን በሉ ብላቸው ወፍራም ወፍራም ነው አይደል ድምጻቸው? በቃ ድምጽ ሲቀየር፣ ከዛስ ጺም ማውጣት ሲጀመር፣ ከዛስ ይሄ ሀፍረተ ገላ ብልት አካባቢ ጸጉር መውጣት ሲጀምር፣ ወይ ደግሞ ሌሊት በተኛበት ኢህቲላም ሲሆን፣ እነዚህም መስፈርቶች ካሟላ አንድ ወንድ ምን ይሆናል ማለት ነው? ሰላት በሱ ላይ ግድ ይሆናል። እሺ እነዚህ ነገሮችን አላየም እንበል። ከዛ ምን ይሆናል? በሸሪዓ አቆጣጠር 15 ዓመት ከሞላው፣ ልብ በል፣ የኛ ሀገር ካላንደር በአመት 365 ቀን አለ ነው አይደል የሚለው? ይሄ የእስልምና ካላንደር አይደለም። የእስልምና ካላንደር እኛ የምንቆጥረው በምንድን ነው? በጨረቃ ነው አይደል? አንድ ወር 29 ቀን ይሆናል። አንድ ወር 30 ቀን ይሆናል። ስለዚህ በአመት 354 ቀን አካባቢ ነው የሚኖረው እንጂ 365 ቀን አይባልም። ስለዚህ እድሜያችን ራሱ የኛ የሚቆጠረው በምንድን ነው? በሸሪዓዊ አቆጣጠር። በሸሪዓ አቆጣጠር ሲቆጠር 15 ዓመት ከሞላን ምን ማለት ነው? ጉርምስና ላይ ደርሰናል። ሴት ልጅ ጡት ካወጣች፣ እንደገና ደግሞ እሷም ብብቷ ላይ ሀፍረተ ገላዋ ላይ ጸጉር ካወጣች፣ የወር አበባ ካየች period፣ ይሄ ሁሉ ምን አድርጓታል ማለት ነው? ትልቅ ሰው ሆናለች። ስራ መመዝገብ ጀምሯል። እነዚህ ነገሮች ጠቅላላ አላህ ያዘዘውን ግዴታ መታዘዝ፣ የከለከለውን ክልከላ መከልከል ይጠበቅብናል ማለት ነው። ጥሩ። ስለዚህ ሐጅ ማድረግ በህይወት ዘመን አንድ ጊዜ ግዴታ ነው። ከዛ ውጭ ትርፍ የሰራ ሰው ምንድነው? ለሱ ሱና ይሆንለታል። ወሰውሚ ረመዳን፣ ረመዳንን ደግሞ መጾም በእስልምና አቆጣጠር ብያችኋለሁ አይደለ? በእስልምና 12 ወር ነው ያለው። ከ12 ወር ውስጥ ዘጠነኛው የሂጅራ አቆጣጠር ወር ምን ይባላል? ረመዳን ይባላል። ወሩ ራሱ አገር ተቀማጭ ለሆነ ጤነኛ ለሆነ ሰው እድሜው ለደረሰ ሰው ምን ይጠበቅበታል? ረመዳን ወርን መጾም ማለት ነው። ከምግብ ከመጠጥ ከግብረ ስጋ ግንኙነት አላህ ከጠላቸው ነገሮች ሁሉ ርቆ አላህን በማምለክ ላይ ተርቦ መዋል ማለት ነው። ይህንንም ሲያደርግ ኢማንን ወህቲሳበን አምኖና ከአላህ ሂሳቤ ይከፈለኛል ብሎ ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ቡኻሪ የሚባሉት አንደኛው ሐዲስ ዘጋቢ ናቸው። ሙስሊም የሚባሉት ደግሞ ሌላኛው ናቸው ማለት ነው። ጥሩ፣ ሁለተኛ ሐዲስ ልንሄድ ነው። وعن عمر ابن الخطاب رضي الله عنه أن النبي صلى الله عليه وسلم سئل عن الإيمان فقال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. أخرجه مسلم. وأن አሁንም ከማን ተይዞ ከ አደለ ከማን ዑመር ኢብን አልኸጣብ፣ ዑመር የኸጣብ ልጅ የሆኑት ዑመር ምንድናቸው? ሶሃባ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሙስሊሞችን ያስተዳደሩት የመጀመሪያው አቡበክር ይባላሉ። ሁለተኛው ዑመር ይባላሉ። ሶስተኛው ኡስማን ይባላሉ። አራተኛው አሊ ይባላሉ ረዲየላሁ አንሁም። ስለዚህ እኚህ ሁለተኛው ናቸው። አልፋሩቅ የተባለላቸው ናቸው። ሐቅና ባጢል በሳቸው ምክንያት ተለያይቷል የሚባልላቸው ናቸው። አላህ መልካም ስራቸውን ይውደድላቸው። አነ ነብይ ሰለላሁ ዐለይሂ ወሰለም የአላህ ነብይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሱኢለ ሰአለና ሱኢለ ይለያያል።
ሰአለ ማለት ጠየቀ ነው። ሱኢለ ማለት ተጠየቀ ማለት ነው። ስለዚህ አነ ነብይ ሰለላሁ ዐለይሂ ወሰለም የአላህ ነብይ የሆኑት እኮ ሱኢለ ተጠየቁ። ስለምን ጉዳይ ተጠየቁ? አኒል ኢማን ስለ እምነት ጉዳይ ተጠየቁ። ፈቃል አሉ የአላህ መልእክተኛ ስለምን ሲጠየቁ? ስለ ኢማን ሲጠየቁ። ኢማን ማለት እምነት ማለት ነው። أن تؤمن بالله ማመን እኮ ማለት እምነት እኮ ማለት በአላህ ልታምን ነው። ኢንሻአላህ እናብራራዋለን። أن تؤمن بالله በአላህ ልታምን ነው። ወመላኢከቲሂ በመላኢካዎችም ልታምን ነው። ወኩቱቢሂ በመጽሐፍቶችም ልታምን ነው። ወሩሱሊሂ በመልእክተኞችም ልታምን ነው። ወልየውሚል አኺር በመጨረሻውም ቀን ልታምን ነው። ወቱእሚነ አሁንም ልታምን ነው። ቢልቀደር በአላህ ውሳኔ ኸይሪሂ ወሸሪሂ መልካሙንም መጥፎውንም አላህ ነው የወሰነው ብለህ ልታምን ነው። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። አሁን በአላህ ማመን ማለት ምን ማለት ነው? أن تؤمن بالله ሲባል በአላህ ማመን ሶስት ነገሮች ይይዛል። አንደኛ አላህ በጌትነቱ እናምናለን፣ ብቸኛው ጌታ እሱ ነው። ሁለተኛ በብቸኛ ተመላኪነቱ እናምናለን። ብቸኛው ተመላኪ ማን ነው? አላህ ነው። ሶስተኛ ለሱ ስምና መገለጫዎች አሉት። ወሊላሂ አልአስማኡል ሁስና ፈድዑሁ ቢሃ ለአላህ እኮ መልካም ስሞችና መገለጫዎች አሉት። መልካም ስሞች አሉት፣ የተዋቡ ስሞች አሉት። በእነሱ ለምኑት። አላህ የሱ ስም ነው። አርራህማን፣ አርራሂም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልሐይ፣ አልቀዩም፣ አልዓዚዝ፣ አልሃዲ፣ አልፋቲህ፣ አልጀባር፣ አልቁዱስ፣ አሰላም፣ ዙል ጀላሊ ወልኢክራም፣ አልሙተከቢር። አይዋ እነዚህ ሁሉ ምኖች ናቸው? ለሱ ስሞች ናቸው። የነዚህ ስሞችን ባለቤት እሱ መሆኑን ምን ማድረግ ማመን። ስለዚህ በአላህ ማመን ስንት ነገር ይይዛል? ሶስት ነገር ይይዛል። አንደኛው ምንድነው? በጌትነቱ ማመን። ሁለተኛስ? በብቸኛ ተመላኪነቱ ማመን። ሶስተኛስ? ለሱ ስምና መገለጫዎች እንዳሉት ማመን። መርሃባ። ሁለተኛ ወመላኢከቲሂ በመላኢካዎች ልታምኑ ነው። እንዴት አድርገን በመላኢካዎች እንመን? በመላኢካ ማመን ማለት አንደኛ አላሁ ስብሓነሁ ወተዓላ ከብርሃን ፈጥሯቸዋል። ከብርሃን ነው የተፈጠሩት። ስለዚህ ፍጡር ናቸው። ፈጣሪው ማን ብቻ ነው? አላህ ብቻ ነው። ሁለተኛ የክንፍ ባለቤት አድርጓቸዋል። ባለ ሁለት ክንፍ፣ ባለ ሶስት ክንፍ፣ ባለ አራት ክንፍ፣ ጅብሪልን ይመስል ደግሞ ባለ 600 ክንፍ አላቸው መላኢካዎች። በዋናነት መኖሪያቸው የት ነው? ሰማይ ቤት ነው የሚኖሩት፣ ሰማይ ቤት ነው። አይበሉም፣ አይጠጡም፣ ስሜት የላቸውም እንደ ሰው ልጅ ማለት ነው። አላህን በመገዛት ላይ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ሲጢጢጢጥ አለች አሉ። የሳንቃ ቤት ታውቃላችሁ? የሳንቃ ቤት መሬቱ በእንጨት ሳንቃ የሚባል አለ። በተለይ የድሮ የሀብታም ቤቶች የሚባል ላይ ሲያረጅ ስትረግጠው ምን ይላል? ቃቃቃቃ ሲጢጢጢጢ ይላል አይደለ? ሰማይ እንደዛ አለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልትልም ይገባታል አሉ። ሰባቱ ሰማይ ላይ እኮ አንዲት ስንዝር ቦታ የለችም መላኢካዎች ሩኩ አድርገው ሱጁድ አድርገው አላህም የሚለማመኑባት ብትሆን እንጂ። ስለዚህ ሰማይ ቤት ጠቅላላ በማን የተሞላ ነው? በመላኢካዎች የተሞላ ነው። ሌሊትም ቀንም አላህን ይገዙታል፣ አይደክማቸውም። ላ የፍቱሩ አይደክማቸውም። ስራ የተመደቡ አሉ። መጀመሪያ ስም ስም አላቸው። ጅብሪል፣ ሚካኢል፣ አስራፊል፣ መለከል መውት፣ ከዛስ ሪድዋን፣ ማሊክ፣ ነኪር፣ ሙንከር፣ ረቂብ፣ አቲድ እና የመሳሰሉት። ማሊክ የጀሃነም ጠባቂ ነው። ሪድዋን የጀነት ጠባቂ ነው። ሐመለቲል አርሽ ደግሞ አሉ። 8 መላኢካዎች አሉ አርሽን የተሸከሙ። አርሽ ታላቁ ያላህ ፍጡር ነው። 8 መላኢካዎች ተሸክመውታል። የመላኢካዎችን ቁጥር አላህ እንጂ ማንም አያውቅ። ከአምልኮ አንድም አይገባቸውም። ምክንያቱም እነሱ ፍጡር ናቸው። በል እንዲያው እነሱ ራሳቸው አላህን ለመገዛት ነው የተፈጠሩት። ስለዚህ በመላኢካዎች ማመን እነዚህን ይይዛል። አንድ እንጨምርበት። የስራ ድርሻ አላቸው። ጅብሪል ስራው ምንድነው? የአላህን ንግግር ወህይ ይዞ አምጥቶ አድርስ ወደ ተባለው መልእክተኛ ይሰጣል። አንድ። ሚካኤል ስራው ምንድነው? አላህ ወዳዘዘው ቦታ ያዘዘው መጠን ዝናብ ያወርዳል። ሶስት። አስራፊል ምንድነው ስራው? በቀንዱ ይነፋል። በቀንዱም ሲነፋ ቅያማ ይቆማል። ከዛ የሰው ልጆች ድጋሚ ሲነፋ ይቀሰቀሳሉ ለፍርድ።
አራተኛ መለከል መውት፣ ይሄኛው መላኢካ ደግሞ አንድ ሩህ የማንኛውም ሰው ነፍሱ ወቅቷ ሲያበቃ እዚህ ምድር ላይ እሱ ነው መጥቶ የሚወስዳት። ቁል የተወፋኩም መለኩል መውት፣ ይሄ መለከል መውት የተባለው መላኢካ ነፍሳችሁን በሚወስደው ጊዜ አለ አላህ። የእኛን ስራ የሚመዘግቡ አሉ። መቼ የሚለዋወጡ? ፈጅር ላይና አሱር ላይ የሚቀያየሩ። የቀን ውሏችን አሁን እየተመዘገበ ነው። የምንናገረው የምንሰራው መላኢካ አለ። አሁን ይሄው አሉ፣ እኛ ግን አናያቸውም። አላህ ነግሮናል፣ እናምንበታለን። አሁን ስራችንን እየመዘገቡ ነው እያንዳንዱ። ከዛ ልክ አሱር ሲደርስ ይሄዳሉ ወደ አላህ። ተረኞቹ ደግሞ ይመጣሉ። ከዛ በኋላ ባሪያዬ ምን ሰራ ይላቸዋል። አላህ እያወቀ ማለት ነው። እነሱ ምን ያደርጋሉ? አንተን ሲገዛ ነበር፣ ይሄን ሲሰራ ነበር፣ ይሄን ሲሰራ ነበር ብለው መዝገባችን እዛ ደርሶ ይመለሳል ማለት። ስለዚህ በየቀኑ የሚጻፍበት ሰው ሊዘናጋ ይገባል ወንድሞች? አይገባም። ወኩቱቢሂ በመጽሐፍቶች ማመን። አላሁ Subhanahu Wa Ta'ala ለየመልእክተኞቹ መጽሐፍቶችን አውርዷል። ለምሳሌ ቁርአንን በማ ላይ አውርዷል? በነብዩ ሰለላሁ ዐለይሂ ወሰለም ላይ። ተውራትን በማ ላይ? በሙሳ ላይ። ኢንጂልን በኢሳ ላይ። ሱሁፍ ኢብራሂም ወሙሳ ይሄም ደግሞ አለ ለብቻ። ከዛስ ዘቡርን ደግሞ በዳውድ ላይ። ልክ እንደዚህ መጽሐፍቶች በየዘመኑ አውርዷል። ሁሉም የአላህ ቃል ናቸው። ለምን በድሮዎቹ አንሰራም? የድሮዎቹ መጽሐፍ አይሁዳዎች ምን ስላደረጓቸው? ስለበረዟቸው። አላህ ምን አለ? የክቱቡነ الكتاب بأيديهم በእጃቸው ይጽፋሉ መጽሐፍን። ከዛስ ثم يقولون ከዛም ይላሉ هذا من عند الله ይህ እኮ ከአላህ ነው እያሉ ይዋሻሉ፣ ከአላህ ያልሆነው። ስለዚህ እኛ መውረዳቸውን ብናምንም ከኛ በፊት የነበሩት መጽሐፍት ምን እናደርጋለን? የመጨረሻ ጠባቂያቸው የበላይ ተቆጣጣሪያቸው ቁርአን ነው። ለዛ ነው በቁርአን ብቻ የምንሰራው። ቁርአን ያላህ ቃል ነው። ሐቂቀተን የእውነት ያላህ ቃል ነው። በመጽሐፍቶች ማመን እነዚህን ሁሉ ይዛል ማለት ነው። ወሩሱሊሂ አላሁ Subhanahu Wa Ta'ala ለእያንዳንዱ ህዝብ የላካቸው መልእክተኞች አሉ። በመልእክተኝነታቸው እናምናለን። ሰዎች ናቸው፣ ወንድ ልጆች ናቸው። ከጌታቸው የተላኩበትን መልእክት አድርሰዋል። የተቀበለ ተቀብሏቸዋል፣ ያመጻምጿቸዋል። የነብያት ሁሉ መደምደሚያ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። 124,000 ነብይ ተልኳል። ከነዚህ ውስጥ ደግሞ ማለት ነው አምስቱ ኡሉል አዝም ይባላሉ፣ የቁርጠኝነት ባልተቤቶች ይባላሉ። ኑህ አንደኛው፣ ሁለተኛው ኢብራሂም፣ ሶስተኛው ሙሳ፣ አራተኛው ኢሳ፣ አምስተኛው ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ከነዚህ ከአምስቱ ደግሞ በላጫቸውና መሪያቸው ማን ነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወልየውሚል አኺር በመጨረሻው ቀን ማመን። የመጨረሻ ቀን የተባለው ከዛ ቀን በኋላ ስራ አትጠቅምም፣ ምንም ዋጋ የላትም፣ ስራ የሚባልም አይኖርም። እቺ ምድር ሁለመናዋ ያበቃል። አላህ ምን አለ? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ኩሉ መን ዐለይሃ በሷ በመሬት ጀርባ ላይ ያለው በጠቅላላ ይጠፋል፣ ሰውም ጂንም ይሞታል። ወየብቃ ይቀራል፣ ወጅሁ ረቢከ የጌታህ ፊት፣ ዙል ጀላሊ ወልኢክራም የልቅና ባልተቤት የሆነው የጌታህ ፊት ብቻ ሲቀር ሁሉ ይጠፋል። ቅያማ ቆመ ማለት ነው። ስለዚህ የመጨረሻው ቀን ከዛ በኋላስ ምንድነው ያለው? ወኢለይሂ ኑሹር እንሌለ ከመጀመሪያው ፍጡር እስከ መጨረሻው ድረስ ያለው ከቀብሩ ውስጥ እየወጣ ምን ይሆናል? ማህሸር የሚባል ሜዳ አለ። ሰዎች ጠቅላላ እዛ ይሰበሰባሉ። አላህ ምን ሊያደርግ ከመጀመሪያ እስከ መጨረሻ ያሉትን ሰዎች ፍርድ ሰጥቶ ሊጨርስ ማለት ነው። ስለዚህ ፍርድ ይፈረዳል። መልካም የሰራ መልካሙን ያገኛል፣ ኪታቡ በቀኝ እጁ ይሰጠዋል። መጥፎ የሰራ ከዚህ ከጀርባው በኩል ምን ተደርጎ ተበርድሶ ማለት ነው በግራ እጁ በኩል ይሰጠዋል። በቀኙ የተሰጠው ምን ይላል? ኪታቤን አንብቡልኝ፣ ሃኡም اقرءوا كتابيه፣ ኪታቤን አንብቡልኝ እዩልኝ ይላል። ለምን? በቀኝ እጁ ኪታብ የተሰጠው ሰው ጀነት ስለሆነ የሚገባው። በግራ እጁ በዚህ በኩል የተሰጠው ደግሞ ያ ለይተሃ ካነት القاضية፣ ምን ነው በሞት በተገላገልኩ ነበር፣ ምን ነው መጽሐፌን ባልተቀበልኩ ነበር የሚልበት ቀን አለ። ስለዚህ ለዚህ ቀን ነው እንዘጋጅ እያልን ያለ ነው። ወልየውሚል አኺር ለመጨረሻው ቀን መዘጋጀት። ወቱእሚነ ልታምን ነው፣ ቢልቀደሪ በቀደር ልታምን ነው፣ ኸይሪሂ ወሸሪሂ መልካሙንም መጥፎውንም አላህ የወሰነው ነው ብለህ ልታምን ነው። ቀደር አራት ደረጃዎች አሉት። አንደኛ አላህ ሁሉን ነገር ማወቁ በዝርዝርም በጥቅልም ቀድሞ ያውቀዋል። መጀመሪያ አላህ የፈጠረው ቀለም ነው፣ ብዕር ማለት ነው። ጻፍ አለው ብዕሩን። ብዕሩ ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጠቅላላ ጻፍ አለው። ተጽፏል። አላህ ስለሚያውቀው መጀመሪያ ምን ሆኗል?
የአላህን እውቀት እናጸድቃለን። ሁለተኛስ አላህ ያወቀው ነገር በጠቅላላ በብዕሩ አማካኝነት ምን ተደረገ? ተጽፎ አብቅቷል። ሶስተኛስ አላህ እንዲከሰት ያንን ነገር መሻቱ። አራተኛስ ያንን ነገር መፍጠሩ። እነዚህ አራት ነገሮችን ይይዛል ማለት ነው። ሶስተኛ ሐዲስ وعن معاذ بن جبل رضي الله عنه قال قال رسول الله صلى الله عليه وسلم حق الله على العباد أن يعبدوه ولا يشركوا به شيئا وحق العباد على الله عز وجل ألا يعذب من لا يشرك به شيئا متفق عليه። وعن معاذ፣ ሙዓዝ ይባላሉ እኚህ ደግሞ ታላቅ ሶሃባ ናቸው። ኢብን ጀበል ረዲየላሁ ዐንሁ ቃል፣ አላህ መልካም ስራቸውን ይውደድላቸውና አሉ፣ ሊያስተላልፉ ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ሐቁላህ የአላህ ሐቅ የአላህ መብት እኮ ዐለል ዒባድ በባሪያዎች ላይ አን ያዕቡዱሁ እሱም በብቸኝነት ሊገዙት ነው። ወላ ዩሽሪኩ ብሂ ሸይአ በሱ ላይ ማንንም ምንንም ላያጋሩበት ነው። ወሐቁል ዒባዲ ዐለላህ ባሪያዎች ደግሞ በአላህ ላይ ያላቸው መብት አዘ ወጀል፣ አዘ ማለት አሸናፊ ማለት ነው። ወጀል ላቅ ያለ ከፍ ያለ የሆነ አላ ዩዓዚበ ላይቀጣ እኮ ነው አላህ መን ላ ዩሽሪኩ ብሂ ሸይአ በሱ ላይ ምንንም ያላጋራበትን አካል አይቀጣም አላህ። ሳያጋሩ የሞቱ ሰዎች ሌላ ወንጀል እንኳን ቢሰሩ ከፈለገ አላህ ይምራቸዋል። ከተቀጡ እንኳን ዘላለም ዓለማቸውን ጀሃነም አይቀጡ። የሚቀጡት ምን ድረስ ነው? የዛች የወንጀሏን ድረስ ነው። ከዛ ወደ ጀነት ይመለሳሉ። ሽርክ የሰራ ሰው የወንጀሎች ሁሉ ታላቁ ወንጀል እሱ ስለሆነ ከጀሃነም ኻሊዲነ ፊሃ ዘውታሪ ሲሆን መቼም መውጣት አይችልም ማለት ነው። አራተኛ ሐዲስ وعن عثمان رضي الله عنه قال قال رسول الله صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة أخرجه مسلم። وعن عثمان ከዑስማን ደግሞ አላህ መልካም ስራቸውን ይውደድላቸውና ሊተላለፍ ነው። እንዲህ አሉ እሳቸው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንዲህ ብለዋል፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ብለው አስተላለፉልን። መማተ የሞተ ሰው፣ ሰው ሁሉ ከመሞት አይተርፍም አይደለ? የሞተ ሰው ወሁወ ያዕለሙ እያወቀ የሞተ ሰው ምን መሆኑን እያወቀ አነሁ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ እያወቀ የሞተ ሰው እኮ ደኸለ الጀና ጀነት ገባ። ስለዚህ ከእውቀት ሁሉ በላጭ ልብ በል፣ ዶክተር ሆኖ የሞተ፣ ኢንጂነር ሆኖ የሞተ፣ computer scientist ሆኖ የሞተ አላሉ። እነዚህ ነገሮች የተጠሉ ባይሆኑ መማሩ ማለት ነው። ነገር ግን ከእውቀት ሁሉ በላጭ ታላቁ እውቀት የትኛው ነው? ተውሂድ የተባለው አላህን ማወቅ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም የሚለው እያወቀ የሞተ ሰው ደኸለ الጀና ጀነት ገባ። ይገባል አይደለም፣ ሰየድኹሉን ይገባሉ አይደለም፣ ደኸለ ገባ። የት? አልጀና ጀነት ገባ። ስለዚህ ስለ ላኢላሃ ኢለላህ እድሜ ልካችንን ልንማር ይገባል ማለት ነው። አምስተኛ ሐዲስ وعن عتبان بن مالك رضي الله عنه قال قال رسول الله صلى الله عليه وسلم إن الله قد حرم على النار من قال لا إله إلا الله يبتغي بذلك وجه الله متفق عليه። وعن ከዒትባን ብን ማሊክ፣ ዒትባን የተባሉት የማሊክ ልጅ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢነላሃ አላሁ ስብሓነሁ ወተዓላ ቀድ ሐረመ በእርግጥ እኮ እርም አድርጓል። ምንን በማ ላይ? አለናሪ በእሳት በጀሃነም ላይ እኮ እርም አድርጎባታል። ምን አደረገባት? መን ቃለ ያለን ሰው እንዳትበላ ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም ያለን ሰው ከዛስ የብተጊ ቢዛሊከ ይህንን ደሞ ሲል ላኢላሃ ኢላላህ ሲል የብተጊ የሚፈልግ ሆኖ ቢዛሊከ በዚህ ንግግሩ ላይ ወጅህ አላህ የአላህን ፊት ፈልጎ ላኢላሃ ኢላላህ ያለን ሰው እኮ እንዳትበላው ጀሃነምን አላህ ምን አደረገባት? እርም አደረገባት እንጂ እሷማ አላህ ይጠብቀን እንጂ የምትለው ምንድነው? ምትበላውን ሁሉ በልታ ማለት ነው። هل من مزيد ትላለች። ይሄንን አንቀጽ አልሰማችሁትም? ቁርአን ላይ وتقول هل من مزيد ጭማሪ የለምን ትላለች። ጭማሪ አሁንም ሰው ጀሃነም ገብቶ በእሳት ሊበላ ማለት ነው። ስለዚህ አላህ ምን አለ? በነብዩ ሰለላሁ ዐለይሂ ወሰለም አንደበት ሲነገረን አላህ እኮ እርም አድርጎባታል ጀሃነምን ማንን እንዳትበላ ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም ሲል ይህንንም ሲል ምን ፈልጎበት ይህ ሰውዬ እኮ ሙስሊም ነው እንዲባል ሸህ ነው ምናምን እንዲባል አይደለም። የአላህን ፊት ፈልጎ በቃ እሱም ፈልጎ ያለን ሰው ጀሃነም እንዳትነካ አላህ እርም አደረገባት። ሱብሃን ረቢ هذا كلمة لا إله إلا الله። እቺ ላኢላሃ ኢለላህ የምትባል ቃል ሰባት ሰማይ ሰባት ምድር በውስጡ የያዘው በጠቅላላ በአንድ ሚዛን ምኑ ላይ ሆነ? ማስቀመጫው ላይ ተደረገ። ላኢላሃ ኢለላህ በሌላኛው ሚዛን ላይ ተደረገች። ላኢላሃ ኢለላህ ሚዛኑን ደፋችው። ተመልከት፣ ሰባት ሰማይ ሰባት ምድር ሁሉ ነገር የቆመላት ለማን ሲባል ነው? ለዚች ንግግር ሲባል ነው። የዚች ንግግር ባለቤቶች ያንን አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቀውን ጀነት የሚባል አገር ይወርሳሉ። ይሄን የተቃረኑ ሰዎች ደግሞ የት ይገባሉ? አሳማሚ የሆነ እሳት ሰውነታቸው ተሞጀላልቆ ሲያልቅ ምን ይሆናል? ድጋሚ ሌላ ሰውነት ይተካላቸዋል። ጀሃነም ውስጥ ገብተው ሰዎች የሚበሉት የሚጠጡት መግል ነው፣ ትኩስ ውሃ ነው። ይሄን እንችለዋለን የአላህ ባሪያዎች። ስለዚህ በተውሂድ ነገር ላይ አደራ አደራ፣ ተውሂድን በርትተን ልንማር ነው የሚገባው። ኢኽላስ ምንድነው? ኒፋቅ ምንድነው? ይዩልኝ ምንድነው? ይስሙልኝ ምንድነው? እንደገና ደግሞ ምቀኝነት ምንድነው? እነዚህን ሁሉ ነገሮች አብጠርጥረን ልንማርና ምን ልናደርግ ይገባል? ልንሰራባቸው፣ መያዝ ያለብንን ልንይዝ፣ መራቅ ያለብንን ልንርቅ ይገባናል ማለት ነው። ኢንሻአላሁ ተዓላ ከስድስተኛው ሐዲስ እናነሳለን ማለት ነው። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።